የማይፈቀድልኝ ቢሆንም በኤርትራና በኢትዮጵያ መንግስት ያለው ውል እኔ አላውቀውም። ምንድን ነው የተስማሙት? እኔም አላውቀውም። እኛ ተሽሞን ስንሄድ በፌዴራል መንግስት ቀጥታ ነው supervise የምንደረገው። ፌዴሬሽን ምክር ቤትና ጠቅላይ ሚኒስትር ጽህፈት ቤት ነው ሪፖርት በየ3 ወር የምንሰጣቸው፣ እነሱ ነው የሚከታተሉ። ኤርትራ ከኢትዮጵያ ጋር የምታደርገው ግንኙነት በክልላዊ መንግስት ጋር አይደረግም። አንተም ታውቀዋለህ በህገ መንግስቱ። ስለዚህ ምንም መልስ የሚሰጠን የለም። ለእኛ የሚሉን ወታደሮቹ የሚሉን ተስማምታችሁ ስሩ፣ በቃ የኛ አጋር ናቸው ነው የሚሉ። ግን ቤት ሰብረው ሲዘርፉ እናያቸዋለን። ሆስፒታል ያወድማሉ። ሰዎች እየገደሉ ነው። በጣም ተቸገር እና ግራ ስለተጋባን ያለው አማራጭ በራሳችን መንገድ ከ platform ኡ ወጥተን መነጋገር ነው። ሌሎቹ በጣም ከፍተኛ ችግር ላይ ነው የወደቁት የኤርትራ ወታደሮች ሲያናግሩ። እኔ ግን ያናገርኩት የኤርትራ መከላከያ ኃላፊ ይህንን እንዳላደረጉ፣ መቅበርም እንደምንችል፣ ንብረት አትውሰዱ ማለት እንደማንችል ብቻ ነው የነገረን። ከኢትዮጵያ መንግስት ጋር ስምምነት አለን፣ ንብረት እንድንወስድ ያገኘነው ይዘን እንድንሄድ፣ የተማረከ ነው ይዘን እንሄዳለን። ከመንግስታችሁ ጋር ስምምነት ስላለ መድፈር ይቁም፣ መግደል ይቁም የምትለውን ነገር ድሮም የኛ ወታደሮች አይደለም ይሄን ያደረጉት። እንደዚህ እንዳይደረግ የሚያደርጉም ካሉ እኔ እርምጃ ወስዳለሁ፣ እከታተላለሁ። እቃ እንዳይወስዱ የሚለው ግን እንዳይገድሉ የኛ ወታደሮችም ስለማይሰሙ እንዳታስበው አለ። ይሄ ነው ያለኝ። የኤርትራ እንግዲህ ስለተግባባ ከኃላፊው ጋር ቁጭ ብለን ረዘም ያለ ውይይት አድርገን ተግባባን፣ ከኔ ጋር ስለተግባባ ማለት ነው። ስለዚህ ሌሎቹ ጋር ደግሞ ሶስቱ ሌላ ቦታ ላይ የሄዱ ከኔ ጋር የነበሩት ከእናንተ ጋር ከትግራይ ጋር ምንም ንግግር የለም ዞር በሉ ብሎ ሊገድሏቸው ነበረ ማለት ነው አክሱም ላይ። እነሱ እዛ የነበሩት ራሳቸው ስለሆነ ራሳቸው ነው መግለጽ ያለባቸው። ስለ እነሱ መናገር አልፈልግም። እኔን ያየኋት ግን ከሰው ከኃላፊው ጋር ተግባብተናል። ቀብርም መፈጸም እንደምንችል ተግባባን። እዛ የነበሩ ኃላፊዎች እኮ ይታወቃሉ። አንደኛው ሻምበል አሊ የሚባል ነው ሲተባበረን የነበረው የመከላከያ። በዛ ብሄድ በዛ ብሄድ ከ01 ስናባረራቸው 02 ቀበሌ ይሄዳል እሺ ብሎ፣ 02 ስንከተል 03 ይሄዳል የኤርትራ ወታደሮች።
ለመዝረፍ ነው፣ ለመግደል፣ ለመዝረፍ።
ለመዝረፍ አዎ። እኛ ከገባን በኋላ መግደል አቁመዋል። I don't know, maybe በማናውቀው መንገድ አፍኖ ወስዶ ምናምን ገድሎ ሊሆኑ ይችላሉ። እኛ ከገባን በኋላ እኮ እንደዛ በ mass መግደል ምናምን አይቻልም፣ አቁሞ ነው አልኩ። እንግዲህ ያው 21 እዛ የነበር ነው ለ10 ቀን ምናምን አካባቢ ነው። ከ21 ጀምሮ 20 አክሱም መግቢያው ላይ ነው ያደርነው እንዳይምታታ ማለት ነው። 21 ነው ስራ የጀመርነው ገብተን ወደ ከተማው። እና እኛ ከገባን በኋላ እነዚህ ነገሮች አቁመናል። ግን አፍኖ ወስዶ የሚገድሉት የኢትዮጵያ መከላከያዎችም ሰዎች እያፈኑ ወደ ኤርፖርት ይወስዱ እንደነበረ መረጃ ደርሶኛል። ከህዝቡ እየመጣ እየጠቆም ስለነበረ የኛ ወታደሮችም የኢትዮጵያ መከላከያ ወታደሮችም እንደዚህ የሚያደርጉ ነበሩ። ለማንኛውም ህዳር 21 እና ህዳር 22 ነው የቀብር ስነስርዓት የፈጸምነው። 2 ቀን ነው የፈጀን። ይህንን ስናደርግ እኛ በጣም ተወጥረን ስለነበረ ያደረግነው patrol ማድረግና እየዞርን እያየን እና ሐውልት አካባቢ ቁመን ነው የምንከታተለው እንጂ ቀብር ላይ አንሄድም። እኛ ወደ ቀብር ስነስርዓቱ ሂደን ምናምን ጊዜ ምንም ጊዜ ስለሌለ በየደቂቃው የተለያዩ ሁኔታዎች ነው የሚፈጠሩ። ሙሉ ለሙሉ ከአቅማችን በላይ ስለሆነ ያው ጠቅላይ ሚኒስትሩ አሁን እንዳሉት 82,000 ሌቦች ጨምሬላቸው ነው የቆዩት ምናምን ስላሉ እኛ ይህን ሁሉ ስብስብ ውስጥ የምንገባው ለካ የራሳችንም የሚያበላሹ ስላሉ ነው። ያው የተላኩ ከመንግስት ከኢትዮጵያ መንግስትም ከኤርትራ መንግስትም አሉ። የአማራ ክልል ከክልላዊ መንግስቱም የተላኩ ሰላዮች አሉ፣ የ security ሰዎች አሉ። እኛ ግራ ገባ። ያቺ ሂደን ስናስተካክል በታች ይበላሻል። ወደ ላይ ስንሄድ እንደዛ፣ ወደ 03 ቀበሌ ስንሄድ እንደዛ፣ ወደ 4 ስንሄድ ውስብስብ ያለ ነገር በጣም ፈታኝ እና ድቅድቅ ጨለማ ውስጥ አዘቅት ውስጥ ነው የገባነው። የሚቻለን ሁሉ አደረግን ማለት ነው። ይሄንን እኔም ሙከራዎች አድርጌያለሁ ፎቶ ለማንሳት፣ የ group ፎቶውን ማንሳት አልቻልኩም። Serious የ security intelligence ስለነበሩ ማድረግም ስለማንችል እኔም በግሌን ከኤርትራ ወታደሮች ጋር ይሄ የደቡባዊ ኤርትራ የስለላ ኃላፊ ኮሎኔል ተወልደ ይመስለኛል ስሙ፣ እሱም እፈልገዋለሁ ብሎ መጥቶ ትልቅ ጭቅጭቅ ውስጥ ገብተን ስለነበረ ፎቶ አንስተዋል አላነሳም የሚል፣ ለማንኛውም እኔ ተደብቄ ያነሳኋቸው ፎቶዎች የተወሰኑትን ከተማው ላይ ይዤ ነበረ ማለት ነው። የተወሰኑትን እነዚህ የያዝኳቸው ፎቶዎች ምንድን ናቸው? ቤት ውስጥ የተገደሉት ወንድምህ ቢገደል አባትህ ቢገደል መቅበር ስለማትችል ቀብር ስነስርዓት ተፈጽመዋል ሲባል ከቤት ይዘዋቸው የመጡ ናቸው። ሰዎቹም አፍንጫቸውንና ሸፍኖ ስለ ያው ብዙ ጊዜ ስለቆዩ እንግዲህ አስበው 19፣ 20፣ 21 ማለት ነው። በ18ም የተገደለ ሊኖር ይችላል፣ በ16ም ሊኖር ይችላል። ለማንኛውም ዋናው ግድያው ነው የሚታየው። ይሄ mass massacre የተፈጸመበት ሰው ዝም ብሎ የተጨፈጨፈበት 19 ስለሆነ እኛ ስንገባ 3 ቀናቸው ነው። 3 ቀን የቆየ አስከሬን ማሰብ ነው ምን ሊሆን እንደሚችል። አፍንጫቸውን ሸፍኖ ሰዎቹ ይዘው ሲመጡ ያነሷቸው ፎቶዎች ነበሩ። ዝሮ ዝሮ እኛ ቁመን በጋሪ ነው እንዲቀበሩ የተደረገው። የሚረጋገጥም ስለሆነ መላ የትግራይ ሕዝብም የአክሱም ነዋሪም ያውቀዋል። እዛ የነበሩ የውጭ ዜጎችም ያውቁታል። እና ከፍተኛ የሆነ ጭፍጨፋ፣ የዘር ጭፍጨፋ ብቻ ሳይሆን የስነ ልቦና ስብራትን ለመፍጠር ሰው እንዳይቀበር፣ የአስከሬን በጣም ክብር አለው። በክብር በስነ ስርዓት ነው መቀበር የነበረባቸው። እኛ በጋሪ ነው ሰብስበን የቀበርናቸው በ group። ይህንንም ቤት ውስጥ አስከሬን እስከሚሸት ድረስ፣ እስከሚበላሽ፣ እንደዛ እስከሚሆን ድረስ ሆን ብሎ ስነልቦናዊ ስብራት ለማድረስ ይህንን የትግራይ የኩራት ምንጭ፣ የተጋሩ የኩራት ምንጭ ነው። ዋና center ኡ social foundation ኑ የት ላይ ነው ብሎ አስቦ ያደረጉት ስራ ነው ያንን ሁሉ ጭፍጨፋ የተደረገው ማለት ነው። እና ተመልካቾቻችንም ማወቅ ያለባቸው ብዙ ሰው ስለ ከተማው ነው የሚናገረው። ገጠሮቹ ላይ ጭላ ላይ የተፈጸመው ግድያ፣ ዓዲር ዓዴት ላይ የተፈጸሙ ጭፍጨፋዎች፣ ላዕላይና ታሕታይ ማይጨው የምንላቸውን በወረዳ ስንሄድ ውቅሮ ማርያ አካባቢ የተደረጉ ጭፍጨፋዎች፣ እነዚህ በሙሉ አናቃቸውም። ቆጥረህም የምትጨርሳቸው አይደለም። ያቺ የከተማዋን spot ስለሆነ አንድ ላይ ተሰብስቦ ስላገኘናቸው ነው እንጂ ገድሎም የት እንደቀበሯቸውም አናውቅም። እኛ እንዳንገባ የከለከሉን ህዳር 20 ላይ በጣም ብዛት ያላቸው ሬሳዎች አንስቶ somewhere በ group ቀብረዋቸው እንደሚሆኑ እጠረጥራለሁ። እኔ ጥርጣሬ ያለኝ ማለት ነው። እና ስንት ነው የተገደሉት የሚለው እኔ በግምት ያየኋቸው ከ800 በላይ ናቸው። በአይኔም ያየኋቸው አልቆጠርናቸውም። በጣም አስከፊ ጊዜ ስለነበረ እዛ ውስጥም አልገባንም። በጣም ብዙ ስራዎችን በየደቂቃው ይመጣልን ስለነበረ ተቸግረን ስለነበር፣ ለማንኛውም ግን አክሱም ቢካሄድ አክሱም ከተማው አለ፣ እዛ ስንት ነው የተገደለው? እዛ ከተማ ላይ ቤተሰብ የነበረው፣ ከገጠሩ ደግሞ ተሰድዶ መጥቶ internally displaced የሆነ እዛ ውስጥ ከተማ ላይ እየተጨፈጨፈ፣ ከምዕራብ ትግራይም እግሩ ወደ መራበት ያንን ሁሉ ኪሎሜትሮች አቋርጦ መጥቶ የተጨፈጨፈበት ሁኔታ ነው የተፈጠረው። የአክሱም በጣም የሚያሳዝን ነው። ለማንኛውም ግን እንኳን ግድያውን የኤርትራ ወታደሮች መኖራቸው እኮ ከዳ እኮ መንግስት። ኋላ ሳያፍር ነው የተናገረው። ደግሞ ከ6 ወር ያው የኢትዮጵያ ሕዝብ short memory ነው ብሎ ስለሚያስብ፣ ስለሚንቀው፣ ለህዝቡን ክብር ስለሌለው፣ ህዝቡን ቶሎ የሚረሳ፣ የንቃተ ህሊና ችግር ያለበት አድርጎ ስለሚቆጥረው፣ ጠቅላይ ሚኒስትሩ የሚመራውን ህዝብ ላይ ትልቅ ንቀት ስላላቸው ይህን ሁሉ ውሸት እና ወንጀል በትግራይ ህዝብ ላይ ሲፈጸም ቁመው ያየበት ምክንያት ነው የተፈጠረው ማለት ነው። ምክንያቱም